2011 ላይ የተደረገው ሀገራዊ ጥናቱ እንዲህ ይላል። የ43 የፌዴራልና የክልል ተቋማት የሳይበር ደህንነት ዝግጁነት፣ የንቃተ ህሊና ክፍተት፣ የሳይበር ደህንነት አመራርና አስተዳደር ስርዓት አለመኖር፣ የሳይበር ደህንነት ማዕቀፎችና የሳይበር ደህንነት ቴክኖሎጂዎች በአግባቡ አለመዘጋጀት ተቋማቱን ለሳይበር ጥቃት ተጋላጭ አድርጓቸዋል። እማኝ እናቅርብ። የኢትዮጵያ ንግድ ባንክ ይጀምር።
የግል የመረጃ ሰባሪዎች እድገት እየታየ መጥቷል። መነሻቸው ከሀገር ውስጥ የሆኑ በርካታ የመረጃ ጥሰቶች አግኝተናል።
የመረጃ ብርበራው መነሻ ከሀገር ውስጥ ብቻም አይደለም ይላል ባንኩ።
ከውጭ የሚመጣውን ጥቃት በተመለከተ በአብዛኛው እሱ ነው ተደጋጋሚ ጥቃት ያለው። ባንክ እንደመሆናችንና የፋይናንስ ምንጭ እንደመሆናችን በተለየ የፋይናንስ ተቋሞች target ውስጥ የሚገቡ ናቸው። ይሄም ያው ምክንያቱ የታወቀ ነው። ከብር ጋር ያላቸው ተዛምዶ ነው። ያለን መረጃ የሚያመለክተው ምዕራብ Europe የሚነሱ ጥሰቶች ከሩሲያ፣ ከቻይና፣ አልፎ አልፎ ደግሞ እንዲሁ ከምዕራባውያን ከአሜሪካና ከሌሎች የአውሮፓ ክፍል ይታያል። በአብዛኛው ግን ቻይና፣ ሩሲያና የምዕራብ አውሮፓ፣ ይቅርታ፣ የምስራቅ አፍሪካ ሀገሮች በዚሁ ሲሳተፉ ይታያሉ።
ወደ ኢትዮ ቴሌኮም እንሂድ። ሙሉ ለሙሉ ለማለት ይቻላል የዚህ ተቋም ስራዎቹ በሳይበሩ ዓለም ውስጥ የሚከናወን ነው። አገልግሎቱን ከተቋሙ ነጥቆ ገቢን ወደ ራስ ከማዛወር ጀምሮ መረጃዎችን ለመበርበርና አገልግሎቱን ለማስተጓጎል ከውስጥም ከውጭም የሳይበር ጥቃት ሙከራዎችን በዕለት ተዕለት ስራው ይጋፈጣል። ምን ይሄ ብቻ።
Service እንዲቆም የማድረግ ማለት ነው። Denial of service የሚባል እሱም ይሞከራል። ምክንያቱም ትልቁ ኢላማ ለአንድ ሀገር ያው ቴሌኮም ነው።
በተለይም የኢትዮጵያ ንግድ ባንክ የሳይበር ደህንነቱን ለማስጠበቅ በሰራው ስራ ዛሬ ላይ ያለው ቁመና ለሌሎች ተቋማት ምሳሌ ሊሆን የሚችል ተሞክሮን እስከ ማካፈል ይደርሳል። ኢትዮ ቴሌኮምም ቢሆን የችግሩን ስፋትና ጥልቀት ተገንዝቦ ስጋቱን ለመቀነስና ለመከላከል እየሰራ ይገኛል።
አሁን ባለው ቁመና ስንጀምር 18 ሰዓት ነበር። አሁን ወደ 24 ሰዓት ሞልቶ 18 የመረጃ ደህንነት staff ያሉት ሲሆን ሙሉ በሙሉ 24 ሰዓት የሚሰራ ክፍል ነው። ይሄ በዚህ ደረጃ ይገኛል። ሌላኛው እንግዲህ የ IT audit ኡን ክፍል መልሶ አቋቁሞ ማደራጀት ነው። የራሱ የሙከራ lab እንዲኖረው ማድረግ ነው። ይሄም ሙሉ በሙሉ ተደርጎ ተቋቁሞ ክፍሎቹ ተደራጅተው የ IT audit የሚሰሩበት፣ የ penetration test ወደሚሰሩበት አቋም ደርሰው የራሳቸው lab ኖሯቸው በስራ ላይ ያለ ክፍል ነው።
ካሁን በፊት የነበረው ካሁን በፊት በ fraud አንጻር የሚያጣው በጣም ብዙ ገቢ ነበረ። ብዙ SIM box ኦችም እየተያዙም እየቀነሰ እየጨመረም፣ ቀደም ሲል ግን አንድ SIM box እንደው በቁጥር ለማሳየት ያህል የሐምሌ አንድ አመት ወደኋላ የነበረንን መረጃ ስናይ ወደ 20 ሰዓት fraud የመስራት እድል ነበረው። አንድ SIM SIM box ውስጥ ገብቶ 20 ሰዓት ሳይያዝ ይቆይ ነበረ፣ በ average ማለት ነው። ያ ማለት እንግዲህ 20 ሰዓት በጣም ብዙ ጥቃት ነው የሚያደርስብን። በገቢም የምናጣው በጣም ብዙ ሲሞች ይያዛሉ። ያ በጣም ብዙ ኪሳራ ነበር የሚያደርሰው ማለት ነው። በአሁኑ ሰዓት ግን አንድ ሲም አንድ SIM box ውስጥ ገብቶ የሚቆይበት ሰዓት ግማሽ ሰዓት ብቻ እንዲሆን አድርገናል።
ቴክኖሎጂ፣ የአሰራር ሂደትና ቴክኖሎጂውን የሚጠቀመው የሰው ልጅ ለሳይበር ደህንነት ምሰሶዎች ናቸው። ግለሰቦችና ተቋማት ከ70 እስከ 90% ለሳይበር ጥቃት የሚጋለጡት በአብዛኛው በሰዎች ላይ በሚፈጠር የግንዛቤና የንቃተ ህሊና ክፍተት ነው። ይህን በመረዳትም የኢንፎርሜሽን መረብ ደህንነት ኤጀንሲ ከግንዛቤ ማስጨበጫ እስከ ተለያዩ ጥቅል ሀገር አቀፍ የኢንፎርሜሽን ደህንነት ፖሊሲ አዘጋጅቷል። ይህ ግን በቂ አለመሆኑንም ያምናል።
በክፍተትነት የምናየው በቂ የሚባሉ የሳይበር ደህንነት ማዕቀፎች በእጃችን የሉም። እንደ ክፍተት ሊታይ የሚችለው እነዚህን የሳይበር ደህንነት ማዕቀፎችን እናዘጋጅ ብንል አቅሙ አለን ወይ የሚል ነው። አንደኛው የዓለም ሀገራት የተጠቀሟቸው ማዕቀፎች፣ የሄዱባቸው መንገዶች ምንድን ናቸው ቢል ተሞክሮ መውሰድ። ሁለተኛው ደግሞ ዓለም አቀፍ ስታንዳርዶች ተብሎ የሚወጡ አሉ። ስለዚህ እነዚህ ስታንዳርዶች በአንድም ይሁን በሌላ መንገድ ስለሚያግዙን ከነሱ በመነሳት ወደ ራሳችን አውድ የመቀየር ይሆናል ስራው። ሌላ ክፍተት ያየነው ደግሞ የተፈጻሚነት ደረጃቸው ነው። ተፈጻሚ እንዲሆኑ ካስፈለገ ተቋማት የኔ ነው ብለው ሊወስዱት ይገባል።
የሀገራት የሳይበር ደህንነት ተሞክሮዎችን በመውሰድ የራሳቸውን የሳይበር ደህንነት አቋም አይተው ተቋማት ማዕቀፎችን ቢያዘጋጁ ለሳይበር ደህንነት ድርሻው የላቀ ነው የኢንፎርሜሽን መረብ ደህንነት ኤጀንሲ ሀሳብ ነው። ሆኖም ግን ከዚህ በላቀ አስገዳጅ የተፈጻሚነት ሕጎች ቢኖሩ ሲባልም ሀሳብ ይነሳል። የኢንፎርሜሽን መረብ ደህንነት ኤጀንሲም እየሰራሁበት ነው ብሏል።
በሀገሪቷ ላይ አስገዳጅ የሆነ control ኦች እንዲቀመጡ ወይም ደግሞ የመረጃ ደህንነቶች እንዲጠብቁ የሚያዝ ሕግ የለም። ያ ማለት company ው በፍቃዱ ወይም ራሱ በደረጀበት መረጃና ደህንነት ይሄዳል እንጂ አስገዳጅ ሕግ የለም።
አዎ፣ ብዙ ስራዎች ይጠበቁብናል። አሁን ግን አሁን ያለው initiative ም የተወሰደው በዚህ ምክንያት ነው። አሁን ፖሊሲውና regulation ኦቹን ለብቻ የሚመለከት፣ ስታንዳርዶቹንም ለብቻ የሚመለከት ክፍል አቋቁሞ ነው ኢመደኤ እየሰራ ያለው።
ዓለም አቀፍ መለኪያዎች የመረጃ ደህንነትን ከተማረ የመረጃ ደህንነት ባለሙያ አንጻር የሀገራትን ቁመና ይለካሉ። እንደነ ኬንያና ናይጄሪያ ያሉት ሀገራት በ100,000 ሰው አንድ የመረጃ ደህንነት ባለሙያ ሲያስመዘግቡ፣ ሀገራችን ግን በጠቅላላው 10 ዓለም አቀፍ የመረጃ ደህንነት ባለሙያዎች ብቻ እንዳሏት ይነገራል። ያ ማለት አንድ ባለሙያ ከ10 ሚሊዮን በላይ ላለ ሕዝብ ያገለግላል እንደማለት ነው። የሳይበር ጥቃት ከግለሰብ እስከ ሀገር ሉዓላዊነትን የሚደፍር በመሆኑ ከፍተኛ ትኩረት ይሻል።